እሺ፣ ቀጥታ ወደ ዛሬው ልለፍ። እንግዲህ መዳን የሚለውን ቅድም እያየን ነበር አይደል? የማቴዎስ ወንጌል 9:22 ላይ እያነበብሽ ነበር። ስለዚህ መድገም አያስፈልገውም። መዳን የሚል ቃል እናገኛለን። እዛ ጋር የምናገኘው ከአካላዊ ከሆነ ሕማም መዳንን ነው የምናገኘው ማለት ነው። ሌላው መዳን የሚለው ሀሳብ ከአደጋ መዳን ወይም መትረፍን ያሳያል። የማቴዎስ ወንጌል 8:25 ላይ እንደምታውቁት ደቀ መዛሙርቶቹ በመርከብ ከጌታ ጋር በሚሄዱበት ጊዜ አውሎ ንፋስ ተነስቶ ጌታችን ኢየሱስ ክርስቶስ ከዛ እንዳዳናቸው ማንበብ እንችላለን። ስለዚህ ከአደጋ ራሱ መትረፍ መዳን የሚል ቃል ይጠቀማል መጽሐፍ ቅዱሳችን። ሌላው ሐዋርያት ሥራ ምዕራፍ 2 ቁጥር 40 ላይ ሐዋርያው ጴጥሮስ ሲናገር ከዚህ ከጠማማ ትውልድ ዳኑ ይላል እና እዛ ጋር ዳኑ ሲል ስለ ዘላለም ሕይወት አይደለም እያወራ ያለው፣ ስለ አስተሳሰብ ነው እያወራ ያለው እና ከዛ አይነት አስተሳሰብ ራሱ መዳን እንዳለብን መጽሐፍ ቅዱሳችን ይነግረናል። ከጥፋት መዳን፣ ከኃጢአት መዳን እና ከእግዚአብሔር ቁጣ መዳን የሚሉ ሀሳቦች አሉ። ስለዚህ እኛ focus የምናደርገው በተለይ ሮሜ መልእክትን ስናጠና እስከ 4 ድረስ ያሉትን አይደለም focus የምናደርገው። Focus የምናደርገው አምስትና ስድስት፣ በተለይ ስድስተኛው ነው focus የምናደርገው፣ ከእግዚአብሔር ቁጣ ወይም ቅጣት መዳን፣ ሮሜ ምዕራፍ 5 ቁጥር 9 ላይ የምናገኘውን ማለት ነው። እሱ ላይ ነው focus አድርገን የምናየው። እንግዲህ ዛሬ እንጀምራለን። የእግዚአብሔርን ቁጣ እናያለን፣ የእግዚአብሔርን ፍርድ እናያለን። ስለዚህ ሐዋርያው ጳውሎስ ስለ መዳን ሲነግረን ከዚህ ከእግዚአብሔር ቁጣ ነው የሚጀምረው። ከእግዚአብሔር ቁጣ፣ የእግዚአብሔር ቁጣ ደግሞ ምንድን ነው የሚያመጣው ከተባለ ቅጣት ነው የሚያመጣው። ቅጣት ያመጣል። እግዚአብሔር ከተቆጣ ቅጣትን ያመጣል። ስለዚህ እሱን ነው የምናየው። ስለዚህ እንደ ርዕስ አድርገን የምናየው ዛሬ የመጀመሪያው የተገለጠው የእግዚአብሔር ቁጣ የሚል እናያለን ማለት ነው። የተገለጠው የእግዚአብሔር ቁጣ። እሺ፣ ስለዚህ የተገለጠው የእግዚአብሔር ቁጣ ምንድን ነው የሚለውን ስናይ ሮሜ ምዕራፍ 1 ቁጥር 18 ላይ እንደዚህ የሚል ቃል እናገኛለን። ሮሜ ምዕራፍ 1 ቁጥር 18 ላይ እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና ይላል። የእግዚአብሔር ምን? የእግዚአብሔር ቁጣ ከሰማይ ይገለጣልና በማለት ሐዋርያው ጳውሎስ ይነግረናል። ስለዚህ ይህ ቁጣ ማን ላይ ነው የሚገለጠው ስንል አንደኛ እውነትን በአመፃ የሚከለክሉ ሰዎች ላይ ይህ ቁጣ ይገለጣል። አመፀኛና ክፉ በሆኑት ላይ የእግዚአብሔር ቁጣ ይገለጣል። እግዚአብሔር በገለጠላቸው መጠን ያላመኑት ሰዎች ላይ ይህ ቁጣ ይገለጣል። አውቀውት ደግሞ እግዚአብሔርን አውቀውት ወይም እግዚአብሔር አለ ብለው ግን ያላከበሩት ግን ያላመሰገኑት ላይ የእግዚአብሔር ቁጣ ይገለጣል። ስለዚህ እንደነዚህ አይነት ሰዎች ላይ ነው የእግዚአብሔር ቁጣ የሚገለጠው። እዚህ ከሮሜ ምዕራፍ 1 ላይ ተነስተን ስናጠና ሀሳቡን ምዕራፉን እግዚአብሔር መኖሩን የማያምኑት ላይ ብቻ ሳይሆን እግዚአብሔር አለ ብለው እግዚአብሔርን የማያከብሩ፣ እግዚአብሔር አለ ብለው እግዚአብሔርን በማያመሰግኑ ሰዎች ላይ ይሄ የእግዚአብሔር ቁጣ ይገለጣል። በተለይ ምዕራፍ 1 ከዚህ ከቁጥር 18 ጀምሮ የምናየው ሀሳብ ከአሕዛብ ጋር የተገናኘ ነው። ከአሕዛብ ጋር የተገናኘ አውድ ነው ያለው። ከአይሁዳውያን ጋር ሳይሆን ከአሕዛብ ጋር፣ ሕግ ላልተሰጣቸው ሰዎች ነው እየተናገረ ያለው። ስለዚህ እነዚህ ሰዎች፣ እነዚህ አሕዛቦች ምን ያደርጉ ነበር ብለን ስናጠናው ቁጥር 23 ላይ የእግዚአብሔርን ክብር ሙት በሆነው በሰው፣ በወፎች፣ በእንስሳትና በሚሳቡ ፍጥረት መልክ መስለው የለወጡ ሰዎች ናቸው። እነዚህ ሰዎች አሁን የእግዚአብሔርን ክብር ወይም እግዚአብሔር ይህን ይመስላል ብለው የሆነ ሰውን ይቀርጻሉ። እዚህ ጋራ እንደምናየው ይሰራሉ ማለት ነው። በሰው ቅርጽ አድርገው ይሰራሉ። ስለዚህ ለሰሩት ነገር ምን ያደርጋሉ? ይሰግዱለታል፣ ያመልካሉ። ከዛስ በእንስሳ አድርጎ ደግሞ እንደዚህ አድርጎ ይሰሩታል ማለት ነው። ስለዚህ ሐዋርያው ጳውሎስ ምንድን ነው የሚለን? የእግዚአብሔርን ክብር ሙት በሆነው በሰው፣ በወፎች፣ በእንስሳትና በሚሳቡ ፍጥረት መልክ መስለው ይለውጡታል ነው የሚለን። ቁጥር 23 ላይ ማየት ትችላላችሁ እናንተ። እኔ ሀሳቡን paraphrase እያረኩ ነው እዚህ ጋር ያስቀመጥኩት። ስለዚህ እንደዚህ ያደርጋሉ። እንደዚህ በሚያደርጉት ላይ ምን ይገለጣል? የእግዚአብሔር ቁጣ ይገለጣል። የእግዚአብሔር ቁጣ ይገለጣል። ለምን? የእግዚአብሔርን ክብር ቀይረው ለሰው ሰጡ። የእግዚአብሔርን ክብር ቀይረው ለእንስሳት ሰጡ። የእግዚአብሔርን ክብር ቀይረው ለሚሳቡ ፍጥረታቶች ሰጡ ማለት ነው።
ስለዚህ በእነዚህ ሰዎች ላይ የእግዚአብሔር ቁጣ ይገለጣል ይለናል። ሌላኞቹ ደግሞ ልባቸው በኃጢአት በሞሉት ላይ፣ የሚያስቡት ነገር ኃጢአት ብቻ በሆኑት ሰዎች ላይ ይህ የእግዚአብሔር ቁጣ እንደሚገለጥ ቁጥር 24 ላይ ይነግረናል ማለት ነው። ቁጥር 24 ላይ ይነግረናል። ከዛ ደግሞ የእግዚአብሔርን እውነት በሐሰት በለወጡት ላይ፣ ማለትም በፈጣሪ ፈንታ የተፈጠረውን በሚያመልኩና በሚያገለግሉ ላይ የእግዚአብሔር ቁጣ ይገለጣል። አሁን አንዳንድ ሰዎች አይ እኛ ከእግዚአብሔር ውጭ ሌላ ነገርን አናመልክም ሊሉ ይችላሉ። ግን ለእግዚአብሔር ብቻ የሚደረገውን አገልግሎት ለነዛ ፍጡር ለሆኑ አካላቶች ይሰጣሉ። ስለዚህ የእግዚአብሔር እውነት በሐሰት ለወጡ ማለት ነው። የእግዚአብሔር እውነት ለምሳሌ አሁን ይሄን ነው ያሳያችሁ አይደል ቅድም። ይሄ አንደኛው የጣዖት አምልኮ ነው። ሌላው ይሄኛው ነው የጣዖት አምልኮ። እንደዚህ እያደረጉ እንግዲህ እያደረጉ ይሰግዱለታል፣ ያጥኑለታል፣ መስዋዕት ያቀርቡለታል፣ ይዘምሩለታል። እዚህ ጋር እንደምታዩት ይዘምሩለታል፣ ያወድሱታል፣ ያመሰግኑታል። ስለዚህ እግዚአብሔር አስቀድሞ ምን ብሎናል? ትንቢተ ኢሳይያስ ምዕራፍ 44 ቁጥር 9 ላይ የተቀረጸውን ምስል የሚሰሩ ሁሉ ከንቶች ናቸው። ተመልከቱ፣ ይህም በደንብ አድርጋችሁ ልብ በሉ። የተቀረጸውን ምስል የሚሰሩ ሁሉ ምንድን ናቸው? ከንቶች ናቸው። የወደዱትንም ነገር አይረባቸውም፣ ምስክሮቻቸውም አያዩምና አያውቁም፣ ስለዚህ ያፍራሉ። አምላክን የሰራ ወይስ ለምንም የማይረባ ምስልን የቀረጸ ማን ነው? ግማሹን በእሳት ያቃጥላል። እንግዲህ ተመልከቱ፣ የሆነ ሰው ይሄዳል፣ ዛፍን ይቆርጣል፣ ወይም የሆነ ነገርን ይቆርጣል፣ እንጨትን ያመጣል። ከዛ ግማሹን በእሳት ያቃጥላል። በዚያ በግማሹ ስጋ ይበላል። በግማሹ ስጋ ይበላል። ስጋም ይጠብስበትና ይጠግባል፣ ይሞቃልና። እሰይ ሞኩ እሳቱንም አይቻለሁ ይላል። እንግዲህ ዛፍ ቆርጧል። ከቆረጠው ዛፍ ግማሹን አድርጎታል፣ አንድዶታና አነደደውና ያው ስጋ ጠበሰበት፣ በላ። ከዛ ደግሞ በነደደው እሳት ደግሞ ሞቀ። ከዛ እሰይ ሞኩኝ እሳትም አይቻለሁ አገኘው ይላል። የቀረውንም እንጨት አምላክ አድርጎ ምስል ይቀርጽበታል። በፊቱም ተጎንብሶ ይሰግዳል። ወደ እርሱም እየጸለየ አምላኬ ነህና አድነኝ ይላል። ስለዚህ እንደዚህ የሚያደርጉ ሰዎች አያውቁም፣ አያስቡም። እንዳያዩ አይኖቻቸውን እንዳያስተውሉ ልቦቻቸውን ጨፍኗል ይላል። ትንቢተ ኢሳይያስ ላይ ነው የምናገኘው ምዕራፍ 44 ላይ። ሐዋርያው ጳውሎስም ስለዚህ ሰዎች የሚነግረን ነገር ይሄን ነው። እነዚህ ሰዎች የእግዚአብሔርን እውነት በሐሰት የለወጡ ናቸው ይለናል። ስለዚህ ሐሳባቸው ምን አደረገ? ጨለመ። በልቡም ማንም አያስብም። ግማሿን በእሳት አቃጥያለሁ፣ በፍሟም ላይ እንጀራን ጋግሬያለሁ፣ ስጋም ጠብሼ በልቻለሁ፣ የቀረውንም አጸያፊ ነገር አደርጋለሁን? ለዛፍስ ግንድ እሰግዳለሁን? እንዲል እውቀትና ማስተዋል የለውም። ተመልከቱ። ማለት ለምንድን ነው እንደዚህ የማያስተውለው የሰውዬ? በእጁ ለሰራው ነገር ሲሰግድ፣ በእጁ ለሰራው ነገር ሲለመን እንዴት ነው የማያስተውለው ሲባል ተወስዶበታል። ሐሳቡ ጨልሟል። እያየ አያስተውልም፣ እያወቀ አያስብም። መንፈሳዊው አይኑ ምን ሆኗል ማለት ነው? ታውሯል። መንፈሳዊው ጆሮ ደንቁሯል። ስለዚህ ያያል አያስተውልም፣ ያውቃል አያስብም፣ ልቡን ጨፍኖታል። ስለዚህ እውቀትና ማስተዋል የለውም እንደዚህ አይነት ሰው። ምናልባት ባለ ዲግሪ ሊኖር ይችላል፣ PhD ሊኖረው ይችላል። እንደዚህ አይነት ሰው አንቱ የተባለ ሰው ሊሆን ይችላል። የፖለቲካ መሪ፣ የሃይማኖት መሪ ሊሆን ይችላል። ግን መንፈሳዊው ውስጣዊው ማንነቱ ምን ብሏል? ሞቶበታል። ስለዚህ አያስተውልም ይለናል። ተመልከቱ፣ አሁን ይሄ ሰውዬ ማለት ነው እንግዲህ እዚህ ጋር ዛፍ አለ፣ ያየዋል። ከዛ ምን አደረገው? ቆረጠው አለ፣ ቆረጠው ምናምን በ style ሆኖ ቆረጠው። ከዛ በኋላ ገዘገዘው፣ ምናምን አደረገው፣ ሰራው። ከዛ በኋላ እንደዚህ ያደረገው። ከዛስ ይለምነዋል፣ ምግብ ስጠኝ እያለው። እዚህ ጋር እኮ ምግብ ያለበትን ዛፍ ነው የቆረጠው።
ከዛ ይለምነዋል ምግብ ስጠኝ እያለ። ማለት እንደዚህ አድርጎ ተጠብቦ የሰራ ሰውዬ ምን እውቀት አለው ማለት ነው። ግን አያስተውልም። ለሰራው ነገር ይለምናል፣ ይሰግድለታል። አድነኝ ይላል፣ አምላኬ ነው ይለዋል፣ ምግብ ስጠኝ ይለዋል። ስለዚህ ይህ ሰውዬ የተለያየ ባለማዊ ማዕረግ ያለው ሰው ሊሆን ይችላል። ገንዘብ ያለው ሰው ሊሆን ይችላል። እውቀት ያለው ሰው ሊሆን ይችላል። አንቱ የተባለ ሰው ሊሆን ይችላል። ግን መንፈሳዊ ነገር ላይ ሲመጣ አያስተውልም፣ አያስተውልም። በነገራችን ላይ ይህን ስዕል የሳለው ሳሚ ነው ትያለሽ። ሳሚ እንግዲህ እንደዚህ አድርጎ ውብ አድርጎ ልኮልኛል። የማያምኑ ሰዎች፣ የሚጠራጠሩ ሰዎች አያምኑ፣ ሀሳባቸው ጨልሟል። ለሚያምን ብቻ ግን ይህ ስዕል በውስጥ ሳሚ ልኮልኛል። እሺ፣ ስለዚህ እንደነዚህ አይነት ሰዎች ናቸው አሁን ሮሜ ምዕራፍ 1 ላይ ሐዋርያው ጳውሎስ እየገሰጻቸው ያለው። በዘመናችንስ በዘመናችን የእግዚአብሔርን ክብር የሚለውጡ የሉም ወይ? አሉ። በሃይማኖት ሰበብ፣ በተለያየ ነገር ሰበብ እንደዛ የሚያደርጉ ሰዎች አሉ። ለምሳሌ ይህን ተመልከቱት። አሁን እዚህ ጋር እንግዲህ ሌላው ነገር ሁሉ ትቼ ነው ይሄን ያመጣሁላችሁ። ቅርጾች አሉ። እዚህ ጋር ያው የሕፃን ልጅ አሻንጉሊት ነገር አለ። እንግዲህ ትልቅ የሃይማኖት መሪ ናቸው እሳቸው፣ ይሰግዱለታል ማለት ነው። እግሩን ይስሙታል። በሌላ አገላለጥ አምላኬ ነው ብሎ ነው፣ ምንም ጥያቄ የለውም። ኢየሱስ ነው ብሎ ነው እዚህ ጋር ያመጡት። ሌላ ደግሞ ገንዘብ።
ይህንንም እኔ ነኝ የሳልኩት አይደል? ንገረኝ።
ዶላሩን ነው። እሺ፣ አሁን ይሄ ደግሞ አሁን ይሄኛውን እኛ አናደርገውም ልንል እንችላለን አይደል? በዚህ በሃይማኖት እስራት የተያዙ ሰዎች አሉ እንደዚህ የሚያደርጉ፣ ለዚህ አይነት ነገር የሚሰግዱ የሚስሙ። እንግዲህ የሰው እጅ የሰራው ነው፣ ግን በቃ ይሰግዱለታል ማለት ነው። እኛ ጋር ስንመጣ ደግሞ እንደዛ ላናደርግ እንችላለን፣ ግን ለገንዘብ ግን ሰሚት ልናደርግ እንችላለን። እሱ ላይ መጠንቀቅ አለብን። የእግዚአብሔርን ክብር መለወጥ የለብንም። አሁን ቅድም ምን ብያችኋለሁ? አናመልክም ልንል እንችላለን ገንዘብን አይደል? አናመልክም ልንል እንችላለን። ለምሳሌ ቅድም እዚህ ጋር ምን አስነብቢያችኋለሁ? የእግዚአብሔር እውነት በሐሰት በለወጡት ላይ ማለትም በፈጣሪ ፈንታ የተፈጠረውን በሚያመልኩና በሚያገለግሉ ላይ ነው የሚለው ቁጥር 25 ላይ። አናመልኮም ገንዘብ ልንል እንችላለን፣ ግን ለእግዚአብሔር የሚሰጠውን ስፍራ ለገንዘብ ከሰጠነው እያመለክን ነው። ገንዘብ እንደምናውቀው አስፈላጊ ነገር ነው። ሁላችንም የምንሰራው ገንዘብ ለማግኘት ነው። ምንም ጥያቄ የለውም። እዚህ ምድር ላይ እስካለን ድረስ የዚህ ዓለም ገንዘብ ያስፈልገናል፣ በደንብ ያስፈልገናል። ምንም ጥያቄ የለውም። ግን ገንዘቡ ጌታ ከሆነብን እሱ አደጋ አለው፣ አደጋ አለው። ስለዚህ ራሳችንን ማየት አለብን። የእግዚአብሔርን እውነት በሐሰት እንዳንለውጥ በጣም ጥንቃቄ ማድረግ አለብን። አሁን የዘመናችን ትልቁ ፈተና ይሄ ስለሆነ ማለት ነው። ለገንዘብ እንደዚህ ሰሚት የምናደርግ ከሆነ፣ አእምሯችንን እንደዚህ ከተቆጣጠረው ማለት ነው። በሌላ አገላለጥ mind ላይ በቃ ገንዘብ ብቻ ከሆነ ያለው እሱ አደጋ አለው ነው። እሱ አደጋ አለው። አምልኮ ማለት ሰሚት ማድረግ ስለሆነ ማለት ነው። ስለዚህ ገንዘብ ጥሩ ባሪያ ነው፣ መጥፎ ጌታ ነው ይባላል አይደል? ገንዘብ ጥሩ ምንድን ነው? ባሪያ ነው፣ መጥፎ ጌታ ነው። ስለዚህ ገንዘብ ባሪያ ሊሆን ነው እንጂ የሚገባው ጌታ ሊሆንብን ሊሰለጥንብን አያስፈልግም። ስለዚህ እሱንም ታሳቢ ውስጥ ማስገባት አለብን። ታዲያ ይህ የእግዚአብሔር ቁጣ ምን አመጣባቸው እነዚህ ሰዎች ላይ ስንል የመጀመሪያው ነገር ልባቸው ጨለመ። ልባቸው ጨለመ። ልክ ኢሳይያስ እንደነገረን ምዕራፍ 44 ላይ ቅድም ያየነው ክፍል ላይ ነግሮናል አይደል? ልባቸው ጨፍኗል አይደል የሚለን። ስለዚህ ልባቸው ምን ብሏል? ጨልሟል። ልባቸው እንዲጨልም አድርጓል የእግዚአብሔር ቁጣ እነሱ ላይ ሲገለጥ። ቁጥር 22 ላይ ደግሞ ደንቆሮ ሆኑ ይለናል፣ ወይም ማስተዋል አቃታቸው ይለናል። ቁጥር 22 ላይ እሱን ይነግረናል። ሌላስ የእግዚአብሔር ቁጣ እነዚህ ሰዎች ላይ ምን አመጣ ስንል ቅድስና ለሌለው ሩካቤ ስጋ አሳልፎ ሰጣቸው።
ቅድስና ለሌለው ሩካቤ ስጋ አሳልፎ ሰጣቸው። ሌላው አሳፋሪ ለሆነው ምኞታቸው አሳልፎ ሰጣቸው። እዚህ ጋር ምኞታቸው የሚለው ቁጥር 26 ላይ ከሩካቤ ስጋ ጋር ይገናኛል። ከሴክስ ጋር ነው የሚገናኘው። ምንድን ነው የቅድስና የሌለው ሩካቤ ስጋ ስንል ቁጥር 26 ላይ ይነግረናል። ሴቶች ለባህሪያቸው የማይገባውን ከሴት ጋር ግንኙነት አደረጉ። ሴት ከሴት ጋር ግንኙነት ለባህሪያቸው የማይገባውን ማለት ለሴት ለባህሪዋ የሚገባው ከወንድ ጋር ነው ሩካቤ ስጋ ማድረግ የሚገባት። ስለዚህ አሳልፎ እግዚአብሔር ስለሰጣቸው ለዚህ ነገር ለምኞታቸው አሳልፎ ስለሰጣቸው ቁጣው በእነሱ ላይ ስለተገለጠ ሴቶች ከሴቶች ጋር ግንኙነት ማድረግ ጀመሩ። ወንዶች ለባህሪያቸው የማይገባውን ከወንድ ጋር ግንኙነት አደረጉ ቁጥር 27 ላይ። ስለዚህ አሁንም በዘመናችን ላይ ተመሳሳይ ነገር ነው። የእግዚአብሔር ቁጣ የሚገለጥባቸው ሰዎች እንደዚህ አይነት ባህሪ ውስጥ የሚያሳዩ ሰዎች ናቸው። ስለዚህ እግዚአብሔር አሳፋሪ ለሆነው ምኞታቸው አሳልፎ ሰጣቸው። ስለዚህ በዚህ አይነት የህይወት ልምምድ ውስጥ ያሉ ሰዎች የእግዚአብሔር ቁጣ በእነሱ ላይ የተገለጠባቸው ሰዎች ናቸው። ግን ተስፋ አለ ነው። ወደ በኋላ ላይ ስንመጣ እናየዋለን። መመለስ ለሚፈልግ ሰው ግን ተስፋ አለ። ከእግዚአብሔር ቁጣ ምን ብለናል? መዳን ብለናል አይደል? ስለ መዳን ስናወራ ሮሜ ምዕራፍ 5 ላይ ስንገባ እናየዋለን። ስለዚህ ምዕራፍ 1 ላይ እነዚህ አሕዛቦች እግዚአብሔርን ማወቅና ለእግዚአብሔር መገዛት ስለተሳናቸው እግዚአብሔር ደግሞ ለማይረባ አእምሮ እና ለምኞታቸው አሳልፎ ሰጣቸው ማለት ነው። ምኞት ሰጣቸው ማለት ነው። ስለዚህ እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ምን አደረጋቸው? ሰጣቸው። አሳልፎ ሰጣቸው። ቁጥር 28 ላይ እሱን ነው የሚነግረን። ቁጥር 28 ላይ እሱን ይነግረናል ማለት ነው። ሐዋርያው ጳውሎስ ሌላ ተጓዳኝ ጥቅስ ከሮሜ ምዕራፍ 1 ጋር የሚገናኝ የምናገኘው ኤፌሶን ምዕራፍ 4 ላይ ነው። ኤፌሶን ምዕራፍ 4 ከቁጥር 17 ጀምሮ ምን ይነግረናል መሰላችሁ? እንደዚህ ይላል። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ እመሰክራለሁ ይላል። አሁን ለክርስቲያኖች ሲመሰክር ነው። እንደ አሕዛብ ነው የሚለው። ቅድምንም ብያችኋለሁ። ሮሜ 1 ላይ የሚያተኩረው ማን ላይ ነው? አሕዛብ ላይ ነው። እኛ አሕዛቦች ነበር፣ በእግዚአብሔር ምሕረት በክርስቶስ ኢየሱስ አምነን ድነናል። ከዳንን በኋላ ግን ያስጠነቅቃል ሐዋርያው ጳውሎስ። ልክ እነሱ እንደሚመላለሱ እንዳትመላለሱ ይላል። አሕዛቦቹ እንደተመላለሱ። ምክንያቱም አሁን በኢየሱስ ክርስቶስ አምነን ከዳንን በኋላ አሕዛቦች አይደለንም አይደል? ከዚህ በፊት በደንብ ደጋግሜ ነግሬያችኋለሁ። ሶስት ህዝብ ነው ያለው በዓለም ላይ እግዚአብሔር የሚያውቀው ሶስት ህዝብ ነው ያለው። አንደኛው አይሁድ ነው፣ ሁለተኛው አሕዛብ ነው፣ ሶስተኛው ቤተክርስቲያን ነች፣ የእግዚአብሔር ህዝብ። ስለዚህ አይሁድ የነበረ በክርስቶስ ኢየሱስ አምኖ ምንድን ነው የሚሆነው? የቤተክርስቲያን አካል ነው የሚሆነው፣ የእግዚአብሔር ህዝብ ነው የሚሆነው። አሕዛብ የነበርን እኛም ደግሞ በክርስቶስ ኢየሱስ ስናምን የቤተክርስቲያን አካል እንሆናለን ማለት ነው። የቤተክርስቲያን አካል እንሆናለን። ስለዚህ ክርስቲያን ከሆነን አሕዛብ አይደለንም ነበርን ግን። ስለዚህ ሐዋርያ ጳውሎስ እዚህ ጋር ምንድነው የሚመክራቸው? አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ በኑሮ እነሱ እንዳትመስሉ ይላቸዋል። ምንድነው የአሕዛብ የኑሮ አይነት ስንል እነርሱ ባለማወቃቸው ጠንቅ፣ በልባቸውም ደንዳናነት ጠንቅ ልቦናቸው ምን አደረገ? ጨለመ፣ ከእግዚአብሔርም ሕይወት ራቁ፣ ደንዝዘውም በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ ይላል። ስለዚህ እንደነሱ አይነት የህይወት ልምምድ የህይወት ዘይቤ እንዳይኖራችሁ ይለናል ሐዋርያው ጳውሎስ ማለት ነው። ስለዚህ ያስጠነቅቃል፣ የኤፌሶን ክርስቲያኖችን ያስጠነቅቃል። ስለዚህ ሮሜ ምዕራፍ 1 ላይ ካለው ሐሳብ ጋር ቃላቶቹ ይመሳሰላሉ። ከንቱነት የሚለው፣ ጨለማ የሚለው፣ ሴሰኝነት የሚለው፣ ርኩሰት የሚለው ቃላቶች ከሮሜ ምዕራፍ 1 ጋር የሚገናኙ ሐሳቦች ናቸው። ስለዚህ የአሕዛቦች ልማድ እንደዚህ ነው። በዚህ አይነት መንገድ ነው የሚመላለሱት። ስለዚህ የእግዚአብሔር ቁጣ በእነሱ ላይ ምን አደረገ? ተገለጠ ማለት ነው። ተገለጠ። ስለዚህ ስለተገለጠ የእግዚአብሔር ቁጣ በእነሱ ላይ ለማይረባ አእምሮ ተላልፎ ተሰጡ ማለት ነው። ስለዚህ እነዚህ አይነት ሰዎች ምን አይነት መገለጫ አላቸው? ምን አይነት መገለጫዎች አሏቸው፣ character አላቸው ስንል የመጀመሪያው ነገር በሁሉም አይነት አመፃ የተያዙ ሰዎች ናቸው። በሁሉም አይነት ምን አመፅ፣ አመፅ ምን ማለት ነው? ኃጢአት ማለት ነው አይደል? በሁሉም አይነት አመፅ የተያዙ ሰዎች ናቸው። እንደነዚህ አይነት ሰዎች ማለት ነው። ለማይረባ አእምሮ እግዚአብሔር አሳልፎ የሰጣቸው። ይህን ሀሳብ የምናገኘው ሮሜ ምዕራፍ 1 ከቁጥር 29 ጀምሮ ነው። ሮሜ ምዕራፍ 1 ከቁጥር 29 ጀምሮ እስከ ቁጥር 31 ድረስ ይህን ሀሳብ እናገኛለን። ዝርዝሩን ማየት ትችላላችሁ እናንተ፣ እዚህ ጋር እኔ አስቀምጬላችኋለሁ። በሁሉም አይነት አመፃ በተለይም አዲሱ መደበኛ ትርጉም ላይ ያሉትን ቃላቶች ነው ለመጠቀም የሞከርኩት አዲሱ መደበኛ ትርጉም ላይ ያሉትን ቃላቶች ነው። እሱ more ግልጽ ስለሚያደርገው እሱን ተጠቅሜያለሁ። ግን እናንተም ማየት ትችላላችሁ። ከቁጥር 29 ጀምሮ ካያችሁ አመፅ ሁሉ፣ ግፍ፣ መመኘት ይላል አይደል? Maybe Bible ይዛችሁ የምትከታተሉ ሰዎች ካላችሁ እነሱን ሀሳቦች ልንገራችሁ አለፍ አለፍ እያልኩ። የመጀመሪያው እንግዲህ ግፈኞች ናቸው ነው የሚለን። ግፈኞች ናቸው። ግፈኞች ሲል ምን ማለት ነው ካልን በዓላማና በዕቅድ ሰው ላይ በደል የሚያደርሱ ናቸው። በዓላማና በዕቅድ አቅደው ነው አልመው ሰው ላይ ምን ያደርሳሉ? በደልን ያደርሳሉ፣ ግፍን ያደርሳሉ ማለት ነው። ሌላው መገለጫቸው ምንድን ነው? ስግብግብ ናቸው። በጣም ስግብግቦች ናቸው። ምን ማለት ነው ስንል በልክ የማይኖሩ፣ በቃኝን የማያውቁ፣ ከራሱ አልፎ የሌላውን የሚፈልግ አይነት ሰዎች ናቸው። የሌላውን መፈለግ ማለት ሌላውን ጎድቶ የራሴ ማድረግ አባዜ ያለባቸው ሰዎች ናቸው። ስለዚህ ስግብግብ ናቸው ስንል በሱ ውስጥ ምን አለ? ቀናተኞች ናቸው። ቅናት አለባቸው። እሱ ቅናትንም ለብቻው አድርጎ አስቀምጦታል። ግን በዚህ ውስጥም ቅናት አለባቸው እነዚህ ሰዎች። ሰው እንዲያልፍለት አይፈልጉም። ስለዚህ የእሱን የሆነውን ነገር ሁሉ የራሳቸው ለማድረግ የሚጥሩ ሰዎች ናቸው። ስለዚህ እነዚህ ሰዎች ምግባረ ብልሹ ናቸው። ምግባረ ብልሹነት የተሞሉ ናቸው ይለናል። ሌላው ቅናተኞች እዚህ ጋር ተገናኝቶ ቅናተኞች ነው ይላል። ቅናተኞች ናቸው ሲል ሌላውን ለመጣል በቅናት የሚነሳሱ ሰዎች ናቸው። አሁን ቅናትን በሁለት መንገድ ልናይ እንችላለን። ጥሩ ቅናት አለ፣ መጥፎ ቅናት አለ። ጥሩ ቅናት ማለት በ positive መንገድ ሰው ሊማርከን ይችላል። ከዛ እንደ ከሌ ለማድረግ ልንጥር እንችላለን። እሱ positive የሆነ energy ነው፣ ጥሩ የሆነ ቅናት ነው። እነዚህ ሰዎች ግን የሚቀኑት ሰዎችን ለመጣል ነው። ሰዎችን ለመጣል ነው፣ እንዳይሳካላቸው ለማድረግ ነው። ለምን? ስግብግብ ናቸው። ስግብግብ ስለሆኑ። ሌላው ነፍሰ ገዳዮች ናቸው ይለናል። ያው ገዳይነት ምን እንደሆነ ታውቃላችሁ። ግን በአዲስ ኪዳን ግን ስንመጣ ገዳይነት በነገራችን ላይ ጌታችን ኢየሱስ ክርስቶስ ሕጉን ቀይሮታል። አሁን አትግደል የሚል ሕግ የለንም በነገራችን ላይ እኛ አይደል? ይህን ታውቃላችሁ አይደል? አትግደል የሚል ሕግ የለንም ለክርስቲያን። ምንድን ያለን እኛ? እኛ አትግደል የሚል ሕግ የለንም። ምንድን ነው እኛ ጋር ያለው? አታውቁትም? ምንድን ነው የኛ የክርስቲያኖች ሕግ? የማቴዎስ ወንጌል ምዕራፍ 5 ላይ ማየት ትችላላችሁ፣ ቁጥር 1 ጀምሮ እዛ ላይ ሄዳችሁ መኮረጅ ትችላላችሁ። ምንድን ነው ያለን ጌታችን ኢየሱስ ክርስቶስ? ለቀደሙት አትግደል እንደተባለ ሰምታችኋል። የገደለ ሁሉ ምን ይገባዋል? ፍርድ ይገባዋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል ነው የሚለው። አያችሁ፣ አሁን አትግደል ሳይሆን በወንድሙ ላይ አትቆጣ፣ ወንድምን አትሳደብ የሚል ነው ያለው። ለምን ሰውን የምትገድለው ከተቆጣህበት ከተናደድክበት ነው። ስለዚህ ኢየሱስ ክርስቶስ ምንድን ያደረገው? ምንጩን ያደረገው፣ ምንጩን ያደረገው። አታመንዝር የሚል ሕግ የለንም። አሁን እኛ እንደዛ የሚባል ነገር የለንም። ለዛ ነው ኦሪትን በነገራችን ላይ ማንቀበለው፣ አሁን በህይወታችን ላይ ማናመጣው ለዛ ነው። እዛ ጋር አትግደል አታመንዝር ነው የሚለው እሱ አሁን እኛን አይመለከትም። እኛ ምንድን ያለን ከተባለ አትመኝ ነው። አያችሁ፣ የበፊቱ ፈቅዶለታል። በቃ በአይምሮ ይመኛል፣ ከዛ ሰከንድ ላይ አብሯት ይተኛል። አሁን ግን አትመኝ ነው። አያችሁ፣ ስትወድቁ አይደለም እንትን የምትባሉ፣ ምኞቱ ላይ ነው መጥቶ የሚያደርቀው ኢየሱስ ክርስቶስ። እሱንም በደንብ መለየት ያስፈልገናል። ስለዚህ ጋር ገዳዮች ናቸው ሲል physical የሆነ ሰዎችን የሚገድሉ ናቸው እነዚህ ሰዎች። እኛ ግን እንደ ክርስቲያን አትቆጣ፣ አትሳደብ የሚለው ላይ ነው focus የምናደርገው። እዛ ላይ ነው focus የምናደርገው። ለዛ ነው አስሩ ትእዛዛት እኛን አይመለከቱንም የምንለው። እሺ፣ ሌላው እነዚህ ሰዎች ምንድን ናቸው? ተከራካሪዎች ናቸው። ተከራካሪዎች ናቸው ሲል ምን ማለት ነው ካልን በንዴት ቁጣ በተሞሉ ቃላት ሰዎችን ለመከፋፈል የሚደረግ የቃላት ጦርነት ነው። Group ን ለመበተን፣ ህብረትን ለመበተን ሰዎች በንዴት ቃላት attack የሚያደርጉ ከሆነ፣ ለአንድነት ሳይሆን ለመለያየት ሁሌ ሀሳብ የሚያነሱ ከሆነ እሱ ተከራካሪዎች ናቸው ይለናል። አንድነት አይፈልጉም እነዚህ ሰዎች። በቃ የሆነች ነገር ይፈልጉና ለመለያየት ነው የሚፈልጉት። ሲታይ የሆነ ጥሩ ነገር ያላቸው ይመስላሉ፣ ግን ከሚያነሱት ሀሳብ ጀርባ ያለው motive ምንድን ነው? ህብረትን ለመበተን ነው፣ አንድነትን ለማጥፋት ነው። ስለዚህ እነዚህ አይነት ሰዎች ተከራካሪዎች ናቸው ይለናል። ሌላው አታላዮች ናቸው ይለናል። አታላዮች ናቸው ሲለን ሰዎችን ሆን ብሎ በተሳሳተ መንገድ በውሸት መምራት ማለት ነው። አታላዮች ናቸው ሲለን በውሸት ሰዎችን ያደርጋሉ፣ ይመራሉ። የሚመሩት ወዴት ነው ከተባለ ወደ ተሳሳተ መንገድ ነው። ስለዚህ ያታልላሉ። ስለሚያታልሉ ምንድን ናቸው? ተንኮልን የተሞሉ ናቸው። ተንኮለኞች ናቸው ማለት ነው። ሰውን ለማጥፋት ነው ተንኮላቸው የሚጠቀሙት። ሌላው ምን ይለናል? የሚያሾከሹኩ ናቸው ይለናል። ምን ማለት ነው ስንል ስም አጥፊዎች ናቸው እያለን ነው። ስም አጥፊዎች ናቸው። ስም አጥፊዎች ናቸው። ለሰዎች ስለ ሰዎች ሰዎችን ለማጥፋት የተሳሳተ መረጃ የሚሰጡ ናቸው። እነዚህ አይነት ሰዎች ለሰዎች ስለ ሰዎች ሰዎችን ለማጥፋት የተሳሳተ መረጃ የሚሰጡ ናቸው። ስለዚህ ስም አጥፊዎች ናቸው። አሁንም የዘመናችን ትልቁ በሽታ ይሄ ነው። ትልቁ በሽታ በተለይ ሚዲያ ላይ ያለው ስም አጥፊነት ነው። የተሳሳተ መረጃ ነው የሚሰጡት ለሰዎች አይደል? ስለ ሰዎች ለምን? ሰዎችን ለማጥፋት እንደዚህ የሚያደርጉ ሰዎች ናቸው። ስለዚህ ምንድን ናቸው እነዚህ ሰዎች? ነፍሰ ገዳዮች ናቸው። ነፍሰ ገዳዮች ናቸው። ከዚህ ጋር የሚገናኘው ከስም አጥፊነት ጋር ሐሜተኞች ናቸው ነው። እነሱ ባሉበት ሐሜት ነው ያለው። ሐሜተኞች ናቸው። ስለዚህ አምላክን የሚጠሉ ናቸው እነዚህ ሰዎች። አምላክን ይጠላሉ። ለምንድን ነው አምላክን የሚጠሉት ካላችሁኝ፣ አመፃቸውን ስለሚወዱ አመፅን የሚጠላውን ጻድቁን አምላክ ይጠላሉ። በዚህ ምክንያት ነው የሚጠሉት። እነዚህ ሰዎች የሚወዱት ምንድን ነው? አመፃን ነው የሚወዱት፣ ኃጢአትን ነው የሚወዱት። እግዚአብሔር ደግሞ አመፃን አይወድም። ስለዚህ እግዚአብሔር አመፃን ስለማይወድ እነሱ ደግሞ አመፃን ስለሚወዱ እግዚአብሔርን ይጠሉታል። ከእግዚአብሔር ይልቅ አመፃን ይመርጣሉ። እግዚአብሔርን ከመውደድ ይልቅ አመፃን መውደድ ምርጫቸው ናቸው፣ ምርጫቸው ነው። ስለዚህ ተሳዳቢዎች ናቸው፣ ትዕቢተኞች ናቸው፣ ትምክተኞች ናቸው። ክፋትን የሚሰሩበትን መንገድ የሚያስቡ ናቸው። ለወላጆቻቸው የማይታዘዙ ናቸው። ውል የሚያፈርሱ ናቸው። ይህም ሊታሰብበት ያስፈልጋል። ውል የሚያፈርሱ በተለይ እንግዲህ የሮሜ መልእክትን ነው እያጠናን ያለ ነው። ውልን በተመለከተ ሮማውያን ትልቅ ሕግ ነበራቸው። Still እስካሁን ድረስም እንደዚህ አይነት ነገር አላቸው። ውል ትልቅ ቦታ ይሰጠዋል በሮማዊ ሕግ መሰረት። ስለዚህ ምን እያላቸው ነው? ውልን ያፈርሳሉ እንደነዚህ አይነት ሰዎች ሲል ይገባቸዋል። አንድ ሰው ውል ከገባ ትልቅ commitment ውስጥ ነው የሚገባው። ስለዚህ ውልን የሚያፈርሰው አካል አመፀኛ አካል እንደሆነ ይረዳሉ። ስለዚህ ውልን የሚያፈርሱ ሰዎች ናቸው ሲል ለሮማዊ ሰው በደንብ ነው understand የሚያደርገው። ስለዚህ እኛም ዛሬም ላይ ለቃላችን ታማኞች መሆን እንዳለብን ነው የሚያስረዳን ማለት ነው። ውል ከሰዎች ጋር ከገባን ማክበር አለብን። ማክበር እንዳለብን መረዳት አለብን። ከዛ ፍቅር የሌላቸው ናቸው ይለናል። ፍቅር የላቸውም ሲለን ርኅራኄ ማለቱ ነው። ምሕረትን የማያደርጉ ናቸው ይለናል።
ምሕረትን የማያደርጉ ናቸው ሲለን ምንድን ናቸው? ጨካኞች ናቸው እያለ ነው። ይሄ ነው እንግዲህ ለማይረባ አእምሮ መሰጠት ማለት እነዚህን የመሳሰሉ መገለጫዎችን መያዝ ማለት ነው። እነዚህን የመሳሰሉ መገለጫዎችን መያዝ ማለት ነው። ከዛ የመጨረሻው ቁጥር ሮሜ ምዕራፍ 1 ቁጥር 32 ላይ እንደዚህ ይለናል ሐዋርያው ጳውሎስ፣ እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም ይለናል። ምን እያለን ነው ሐዋርያው ስንል ቅድም የዘረዘርናቸውን ባህሪያቶች ላይገለጡብን ይችላሉ። ግን የተገለጠባቸው ሰዎች ላይ ምናበረታታስ ከሆነን አድራጊዎች ብቻ ሳይሆኑ ምን ናቸው? የሚስማሙ ናቸው ይለናል። ስለዚህ ራሳችንም ማየት ይኖርብናል። ሐሜተኛ አይደለንም፣ ክፎች አይደለንም ልንል እንችላለን። ግን ሐሜት በሚወራበት አካባቢ ላይ በገንዘብ የምንደግፍ ሰዎች፣ ሞራል ምንሰጥ በለው ምንል ሰዎች አለን አይደል? የታባቱ ቀጥል ምናምን ነገር ምንል ሰዎች፣ ቅድም ያየናቸውን ባህሪያቶችን የሚያደርጉትን የምናበረታታ ሰዎች እንዴት በሞራል ሊሆን ይችላል የምናበረታታቸው፣ አንተ እኮ ጎበዝ ምናምን እያልን በገንዘብ ሊሆን ይችላል። ስለዚህ ሐዋርያው ጳውሎስ ምን አለ? እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔር ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም። መስማማትም አንዱ ችግር ነው። አንዱ ችግር ነው። ለምሳሌ አሁን ዘፈን፣ አንዳንድ ሰው እኔ ዘፋኝ አይደለሁም ግን ብሰማ ምን ችግር አለው ይላል። መስማማት ነው። መስማማት ነው። እኔ እንደዚህ እኮ አድራጊ አይደለሁም ግን እንደዚህ ብሰማው ምን ችግር አለ? እሱ ምንድን ነው የሚባለው? መስማማት ይባላል። ስለዚህ አስቀድሞ ነግሮናል ማለት ነው። ስለዚህ እግዚአብሔርን ከማያከብር ነገሮች ጋር እኛ ራሳችን ማድረጋችን አይደለም ማየት ያለብን። ያን ነገር ከሚያደርግ ሰው ጋር ያለን ግንኙነት ምን ይመስላል የሚለውን መፈተሽ ይኖርብናል፣ ማየት ይኖርብናል። አሁን አንዳንድ ሰው ኦንላይን ላይ ወጥቶ መሳደብ ስለማይችል ወይም ስለሚፈራ ለስሙ ስለሚጠነቀቅ ምን ያደርጋል? ለሰዎች ገንዘብን ይከፍልና ያሰድባል፣ ሰውን ያሰድባል። ስለዚህ አያደርገውም፣ እሱ ግን በ support ይስማማል ማለት ነው፣ ሰዎች ያን ነገር እንዲያደርጉለት። ስለዚህ ጥንቃቄ ማድረግ እንዳለብን ሐዋርያው ጳውሎስ ይነግረናል። ከዛ ምዕራፍ 2 ላይ ሐዋርያው ጳውሎስ የሚነግረን ስለ አይሁድ ይነግረናል፣ ስለ ሕግ ይነግረናል፣ ስለ ጽድቅ ይነግረናል ማለት ነው። አጭር ስለሆነ ቶሎ ብዬ ልጨርሰው ይህን ሀሳብ። እንግዲህ ከቁጥር 1 እስከ 10 ድረስ የአይሁድን ንቀት ይነግረናል። ከቁጥር 1 እስከ ቁጥር 10 ድረስ የአይሁድን ምን ንቀት ይነግረናል። እንዴት ከተባለ እንግዲህ ምዕራፍ 1 ላይ ስለ አሕዛቦች ነበር ያየነው። አሕዛብ ላይ እግዚአብሔር ቁጣው እንዴት እንዳሳረፈባቸው፣ እንዴት ለማይረባ አእምሮ እንደሰጣቸው አይተናል። ግን አይሁዶች አሕዛቦችን ምን ያደርጋል? ይወቅሷቸዋል። እነዚህ እኮ ከንቱ ናቸው ይላሉ፣ ይፈርዱባቸዋል። ግን እነሱ ራሳቸው አይሁዶቹ ራሳቸው አሕዛቦቹ በሚያደርጉት ነገር የተያዙ ናቸው። ስለዚህ እግዚአብሔር ጻድቅ ፈራጅ ነው ይለናል ሐዋርያው ጳውሎስ። ለአይሁዶች የሚነግራቸው እሱ ነው። ምዕራፍ 2 የሚናገረው አብዛኛው የሚናገረው ለአይሁዳውያን ነው። እግዚአብሔር ጻድቅ ፈራጅ ነው፣ አያዳላም ይላቸዋል። ለምን ከተባለ ቁጥር 1 ላይ የሚነግረን ነገር ምንድን ነው? በሌላው በሚፈርዱበት ጉዳይ ላይ ራሳቸው ተይዟል። አይሁዳውያን ሌላው ላይ በሚፈርዱበት ጉዳይ ላይ ራሳቸው ተይዞ ተገኝቷል። ከቁጥር 2 እስከ ቁጥር 3 ላይ የምናገኘው ሐሳብ ኃጢአትን በሚያደርጉት ላይ እየፈረድክ አንተ ራስህ ኃጢአቱን ካደረክ እግዚአብሔር አንተ ላይ ይፈርድብሃል ይለዋል አይሁዳዊውን። አንተ ላይ ራሱ እግዚአብሔር ይፈርዳል። አንተ እውነት ነው እግዚአብሔር መርጦ ሊሆን ይችላል፣ በአብርሃም በኩል ተመርጠ ሊሆን ይችላል። ግን ተመሳሳይ ነገር የምታደርግ ከሆነ እንደ አሕዛቡ አንተ ላይም እግዚአብሔር ይፈርዳል። ለምን? ቁጥር 6 ላይ ምን ይለናል? እግዚአብሔር ለእያንዳንዱ እንደ ስራው ያስረክቧል ይላቸዋል። ይህን የሚናገረው በነገራችን ላይ ለአይሁዳውያን ነው። እንደዛ የሚላቸው ለአይሁዳውያን ነው። ከዛ ቁጥር 4 ላይ ወይስ የእግዚአብሔር ቸርነት ወደ ንስሐ እንደሚመራ ሳታውቅ የቸርነቱና የመቻሉን የትዕግስቱንም ባለጠግነት ትንቃለህን ይለዋል። ማንን? አይሁዳዊውን።
አሕዛቡ እንደዚህ አድርጓል ይላል አይሁዳዊው። ለማይረባ አእምሮ እግዚአብሔር አሳልፎ ሰጥቷቸዋል ይላል። እንዴ አንተ እንደዛ እኮ ያላደረገ ወደ ንስሐ እንድትመጣ ነው። እንደዚህ ጊዜ ስለሰጠ፣ ወደ ንስሐ የምትመጣበትን ጊዜ ስለሰጠ እግዚአብሔር ትንቋለህ ወይ እግዚአብሔርን ብሎ ይጠይቋል። እዚህ ጋር የሚጠቀማቸው ቃላቶች አሉ። ለምሳሌ ቸርነት ይላል አይደል? የእግዚአብሔርን ቸርነት ቸርነት ይላል። ቸርነት ማለት መልካምነት ማለት ነው። መልካምነት ማለት ነው። ቸርነት በሁለት መንገድ ሊከፈል ይችላል። አንደኛው የሚያርም መልካምነት አለ። የሚያርም መልካምነት ምን ማለት ነው? ለምሳሌ ዮሐንስ ወንጌል ምዕራፍ 2 ላይ ነው ጌታችን ኢየሱስ ክርስቶስ እነዚህ በቤተ መቅደሱ አካባቢ ላይ ንግድን የሚያደርጉ ሰዎችም ምን አድርጓቸዋል? ገበታቸውን ገለባብጦባቸዋል አይደል? ኢየሱስ ክርስቶስ ያን ሲያደርግ ምን እያደረገ ነው? እያረማቸው ነው። ልክ አለመሆናቸውን እያሳየ ነው። ግን እሱ መልካም አልነበረም ወይ? መልካም ነው። ግን የሚያርም መልካምነት አለው ማለት ነው። ሌላኛው አይነት መልካምነት ደግሞ የሚንከባከብ መልካምነት ነው። እሱን ደግሞ ያቺ ኃጢአተኛዋ ሴት መታ፣ ዘማዊዋ ሴት መታ እግሩን በእንባዋ እያረጠበች በነበረበት ሰዓት ምን አላደረጋትም? አልገሰጻትም እኮ ተንከባከባት። ኃጢአት እኮ ፈጽማለች። እነዛም እኮ ኃጢአት ነው ያደረጉት። ኃጢአት ኃጢአት ነው። ግን approach ኡ ይለያያል። እነዛን approach ያደረገበት መንገድ፣ እሷን approach ያደረገበት መንገድ ግን ይለያያል። ስለዚህ የሚንከባከብ መልካምነት አለ ማለት ነው። ስለዚህ እዚህ ጋር የምናገኘው የእግዚአብሔር ቸርነት ምን አይነት ቸርነት ነው ስንል የሚንከባከብ መልካምነት ነው። እንዴት ከተባለ ሰዎች ጊዜ አግኝተው እንዲመለሱ ነው። እግዚአብሔር ልክ እንደ አሕዛቡ አይሁዳውያንን ለማይረባ አእምሮ አሳልፎ ያልሰጣቸው። ስለዚህ የእግዚአብሔር ቸርነት ይለናል። ሌላው የመቻሉን አቅም ይለናል። የመቻሉን አቅም ሲለን ምን እያለን ነው ከተባለ እግዚአብሔር ኃጢአት ስታደርጉ ያልቀጣችሁ ስለማይችል ሳይሆን ወደ ንስሐ እስክትመጡ ድረስ ችሏችሁ ነው ነው የሚለን። የመቻሉን አቅም በዛ ነው ሐዋርያው ጳውሎስ የሚነግረን። እግዚአብሔር ይችላል እናንተን መቅጣት እኮ እንደ አሕዛቡ ለማይረባ አእምሮ መስጠት ይችላል። ግን ይህን ያላደረገው ወደ ንስሐ እስክትመጡ ድረስ እናንተን ችሏችሁ ነው እንጂ እሱ ሳይችል ቀርቶ አይደለም በማለት ይገስጻችኋል ማለት ነው። ሌላኛው ትዕግስቱ ነው። የትዕግስቱን ባለጠግነት አይደል የሚለን? ትዕግስቱ እግዚአብሔር የታገሳችሁ ስለሚወዳችሁ ነው እንጂ ስለሚገባችሁ አይደለም አይደል? ስለሚገባችሁ አይደለም። እግዚአብሔር ዝም ሲላችሁ ሲታገሳችሁ ትዕግስቱ ስለሚገባችሁ ሳይሆን ስለሚወዳችሁ ነው። እናንተ ግን ምን አደረጋችሁት? ናቃችሁት። እግዚአብሔር ናቃችሁት። ስለዚህ ምንም አያደርገንም እግዚአብሔር እያላችሁ በኃጢአት ላይ ኃጢአትን ትጨምራላችሁ። ቁጥር 5 ላይ እሱን ነው የሚነግረን። ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስ ላይ ታከማቻለህ ይላል። አስታውሱ፣ ስንጀምር ምን ብለን የጀመርነው? የእግዚአብሔር ቁጣ ብለናል አይደል? እዚህ ላይ የሚነግረን ነገር እሱን ነው፣ ቁጥር ምዕራፍ 2 ላይ። ስለዚህ እነዚህ ሰዎች ምን አይነት ባህሪ ነበራቸው ከተባለ ደንዳናዎች ነበሩ፣ ንስሐ የማይገባ ልብ ነበራቸው። ስለዚህ በእነዚህ በሁለት ምክንያት የእግዚአብሔርን ቁጣ ይቀበላሉ። የእግዚአብሔርን ቁጣ ይቀበላሉ። ለምን ከተባለ እነሱ የእግዚአብሔርን ትዕግስት ኃጢአት ለማድረግ እንደ ምክንያት ነው የሚጠቀሙበት። የእግዚአብሔርን ትዕግስት ኃጢአት ለማድረግ እንደ ምክንያት ይጠቀሙበታል። ልክ አሁን ላይ እኛ በጸጋ ድነናል ብለን ጸጋውን ኃጢአት ለማድረግ እንደ ፍቃድ አንዳንዶች እንደሚጠቀሙት ማለት ነው። ስለዚህ አይሁዳውያንም ትዕግስቱን ምን ያደርጉታል? ኃጢአት ለማድረግ እንደ ምክንያት ይጠቀሙበታል። ቁጥር 9 ላይ ለዚህ እንደዚህ ይላቸዋል ሐዋርያው ጳውሎስ፣ ክፉን በሚያደርግ በማንኛውም ሰው፣ ተመልከቱ፣ ክፉን በሚያደርግ በማንኛውም ሰው ሁሉ መከራና ጭንቀት ይሆንበታል፣ አስቀድሞ በአይሁዳዊ ደግሞም በግሪክ ሰው ይላቸዋል። አያችሁ፣ ልዩነት የለምና ክፉን በሚያደርግ በማንኛውም ሰው መከራና ጭንቀት ይሆንበታል፣ አስቀድሞ በአይሁዳዊ ደግሞም በግሪክ ሰው በማለት ይናገራል። ከዛ ቁጥር 10 ላይ ነገር ግን በጎ ስራ ለሚያደርጉ ማንም ብትሆን አይሁዳዊም ብትሆን ወይም የግሪክ ሰው ብትሆን ምስጋናና ክብር ሰላምም ይሆንላችኋል። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው። እንግዲህ የግሪክ ሰው ሲባል አሕዛብ ማለት ነው። አያችሁ። ስለዚህ ክፉ ካደረግ እንደ ማንኛውም ሰው መከራ ያጋጥማል። በጎ ካደረግ ደግሞ እንደ ማንኛውም ምን ያጋጥማል? ምስጋና፣ ክብር፣ ሰላም ያጋጥማል ይላል። ስለዚህ አውዱን መረዳት አለብን። አሁን አንዳንድ ሰዎች ይመጡና በተለይ በሕግ ደህንነት አለ ሰላም አለ ምናምን ለማለት ይህን ይጠቅሳሉ ብዙ ጊዜ። ግን ሐዋርያው ጳውሎስ እየተናገረበት ያለውን motive መረዳት አለብን። አሁን በዚህ ጋር ሲያወራ ምዕራፍ 1ና ምዕራፍ 2 ላይ ስለ ኢየሱስ ክርስቶስ ስቅለት፣ ስለ ኢየሱስ ክርስቶስ ትንሣኤ አያነሳም። እሱ አይደለም focus ኡ። በኋላ ላይ ነው፣ ምዕራፍ 3 ላይ ነው እሱን የሚያመጣው። ስለዚህ ለምንድን ነው እግዚአብሔር ማያዳላው በሁለቱም ወገን ካል የመጀመሪያው ነገር ሕግ ሳይኖራቸው ኃጢአትን የሰሩ ያለ ሕግ ምን ይሆናሉ? ይጠፋሉ አይደል? ሕግ ሳይኖራቸው ኃጢአትን የሰሩ እነሱ እነማን ናቸው? አሕዛቦች ናቸው። ስለዚህ ሕግ አልተሰጣቸውም። ስለዚህ ሕግ ስላልተሰጣቸው ግን ኃጢአትን ከሰሩ ያለ ሕግ ምን ይሆናሉ? ይጠፋሉ። አሕዛብ ምንድን ነው የተሰጣቸው? ሕግ ካልተሰጣቸው ካል ሕሊና ተሰጥቷቸዋል ይለናል። የሕሊናቸው መሰረት ደግሞ በልባቸው የተጻፈው ሕግ ነው ይለናል። ቁጥር 14 እስከ 15 ድረስ በልባቸው ውስጥ ምን ተጽፏል ይለናል? ሕግ ተጽፏል ይለናል። እሱን መቼ እናውቃለን ምናምን ካል በጣም የሚገርም ነገር ይነግረናል። ቁጥር 16 ላይ ይህም አለ እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርኩ በሰው ዘንድ የተሰወረውን በሚፈርድበት ቀን ግልጽ ይሆናል ይላል። እንግዲህ እግዚአብሔር ጻድቅ ፈራጅ ከሆነ ለአሕዛቦች ባልሰጣቸው ነገር ላይ አይፈርድባቸው። እሱ እንዴት እናውቃለን ከተባለ ቀን አለ ነው የሚለን። እግዚአብሔር ግልጽ የሚያደርግበት የራሱ ቀን አለ። ያ ቀን መቼ ነው? በሚፈርድበት ቀን ያሳየናል። ለአሕዛቦችም የሰጣቸው ነገር እንዳለ ያሳየናል። ስለዚህ እሱ ቅን ፈራጅ ነው። ስለዚህ ለአሕዛቦች በልባቸው ሰሌዳ ላይ ጽፏል ሕጉን። ሕጉን ሳያከብሩ ኃጢአትን ካደረጉ ያለ ሕግ ማለትም ያልተጻፈ ሕግ በዛ መሰረት ይጠፋሉ ይለናል። በዛ መሰረት ይጠፋሉ በማለት ይነግረናል። አይሁድና ሕግ፣ አይሁዶችንስ በተመለከተ እንግዲህ አይሁዳውያን ሕግ ተሰጥቷቸዋል። እነሱ ስንል ከቁጥር 17 እስከ ቁጥር 24 ድረስ ሀሳቡን እናገኛለን። ሕግ እያላቸው ኃጢአትን ያደረጉ በሕጉ ይፈረድባቸዋል። ቁጥር 12 ላይ እሱን ይነግረናል። ምክንያት ካል ቁጥር 13 ላይ በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና። አያችሁ፣ ለዚህ ነው የሚፈርድባቸው አይሁዳውያን ላይ። አይሁዳውያን የሚያስመካቸው ነገር ነበር። እሱ ምንድን ነው? ሕግ አለን ይላሉ። የእግዚአብሔር ሕዝብ ነን ይላሉ። ሕጉን ይሰማሉ። ምን ማለት ነው? ይነበባል ሕጉ፣ ሕጉን ያውቁታል። ስለዚህ ሕጉን ማንበባቸው ወይም ሲነበብ መስማታቸው ከእግዚአብሔር ቁጣ እንዲያመልጡ አያደርጋቸውም። ከእግዚአብሔር ቁጣ እንዲያመልጡ የሚያደርጋቸው ሕጉን ሲያደርጉት ነው። ስለዚህ በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና የሚላቸው ለዛ ነው። አሁን ላይ መጥተህ ለእኔ ይህን ጥቅስ አትጠቅስልኝም። እሱን ነው መጠንቀቅ ያለብን። አሁን ለውቤ ይህን አልጠቅስላትም። የሆነ ጥቅስ ስላገኘን ለማን እንደሚጠቀስ ራሱ ማወቅ አለብን። አሁን ለክርስቲያን ይሄ አይጠቀስም። በእግዚአብሔር ፊት ሕግን የሚያደርጉ ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉም። ይሄ ለእኛ የሚጠቀስ ጥቅስ አይደለም። ይህን ሐዋርያው ጳውሎስ ለአይሁድ ነው እየተናገረ ያለው። አሕዛብን በወቀሰው ልክ እነሱን እየወቀሰ ስለሆነ እናንተ ሕጉ አላችሁ፣ ታንቡታላችሁ፣ ተረጉሙታላችሁ፣ ግን አታደርጉትም። ሕጉ እኮ የተሰጣችሁ እንድታነቡትና እንድተረጉሙት ብቻ አይደለም እንድታደርጉት ነው። አያችሁ። ስለዚህ አሁን ለክርስቲያን ይሄ አይጠቀስም ሮሜ 2:13። ለዛ ነው መጽሐፍ ቅዱስን እንዳውዱ መረዳት ያለብን። ለማን ተጻፈ? መጽሐፍ ቅዱስ ጥናት ላይ እሱን የምናደርግ ለማን ተጻፈ፣ መቼ ተጻፈ የሚሉት ሀሳቦች ጥቅም አላቸው። ይሄ ለማን የተጻፈው? ለአይሁዳዊው ሰው እየተናገረ ነው። ለአይሁዳዊ ሰው ምዕራፍ 1 ላይ አየን፣ አሕዛብ የነበርን እኛ የነበርንበት ማንነት አየን። ስለዚህ ምዕራፍ 2 ላይ ደግሞ ይህን ይነግራቸዋል። ስለዚህ የአይሁዳዊ በሕግ የተደገፈ ነው፣ በእግዚአብሔር የሚመካ ነው። ቁጥር 13 ላይ ቁጥር 17 ላይ እሱን ይነግረናል።
ከሕጉም እውቀትንና እውነትን ተገንዝቧል። ይሄ አይሁዳዊ ከቁጥር 19 እስከ ቁጥር 20 ላይ ታገኙታላችሁ። ይህን ሐሳብ ከሕጉ ምን አግኝቷል? እውቀትንና እውነትን ተገንዝቧል። ስለዚህ ምን ይላል ራሱ? እኔ አስተማሪና ብርሃን ነኝ ይላል። ቁጥር 19 20 ላይ እሱ ነው የሚነግረን። እውቀትን ስለተቀበለ እውነትን ስለተቀበለ በቃ እኔ አስተማሪ ነኝ፣ እኔ ብርሃን ነኝ፣ እኔ እውነት ነኝ ብሎ ራሱን ሰቅሏል። ራሱን ሰቅሏል። ግን አያደርገውም፣ practical አያደርገውም። ለዛ ሐዋርያው ጳውሎስ ምን ይላችኋል? ነገር ግን ራሱን አያስተምርም በማለት ይናገራል። ራሱን አያስተምርም። የአይሁዳዊ ምን ማለት ነው? ራሱን አያስተምርም ስንል አትስረቅ ይላል፣ ግን ይሰርቃል። ቁጥር 21። አታመንዝር ይላል፣ ግን ያመነዝራል። ቁጥር 22። ጣዖትን ይጸየፋል፣ ቅድም ያሳየኋችሁን ጣዖቶች ይጸየፋል፣ ግን ቤተ መቅደስን ይዘርፋል። ቁጥር 22 ላይ በሕግ ይመካል፣ ሕጉን በመተላለፍ ግን እግዚአብሔርን ያዋርዳል። ቁጥር 23 ላይ በዚህ ምክንያት በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ ነው ይላቸዋል። ተብሎ እንደተጻፈ ነው። ከዛ ቁጥር 25 ከቁጥር 29 ላይ አይሁዳውያኖቹን ከወቀሳቸው በኋላ እውነተኛ አይሁዳዊ ማለት ይሄ ነው ይላቸዋል። እውነተኛ አይሁዳዊ ማለት ይሄ ነው ይላቸዋል። ማን ነው እውነተኛ አይሁዳዊ ስንል ሕግን እየተላለፉ አይሁዳዊ ነኝ ማለት ጥቅም የለውም ይላቸዋል። ቁጥር 25 ላይ ምንም ጥቅም የለውም። ሕግን እየተላለፍኩ አይሁዳዊ ነኝ ወይም የተገረዝኩ ነኝ ብትል ጥቅም አልባ ነው፣ አይጠቅምህም። ለምን? ያልተገረዘው ሕግን ቢያደርግ እንደተገረዘ ሆኖ ይቆጠርለታል። ማን ነው እሱ? አሕዛቡ። አሕዛቡ አልተገረዘም፣ የኪዳን ምልክት የለበትም። ግን ሕግን ካደረገ እንደምን ሆኖ ይቆጠርለታል? እንደተገረዘ ሆኖ ይቆጠርለታል። ሕግን የሚፈጽም ነገር ግን ያልተገረዘ ሰው ሕግን በማይፈጽመው አይሁዳዊ ላይ መፍረድ ይችላል ይላል። ይሄ በጣም ነው የሚያስደነግጠው። አሁን እነሱ ነበሩ፣ አይሁዳውያን ነበሩ። በነገራችን ላይ እነዚህ የተገረዙት ወገኖች ነበሩ አሕዛብ ላይ የሚፈርዱት። ቅድም እንዳየነው ቁጥር 1 ላይ ሮሜ ምዕራፍ 2 ቁጥር 1 ላይ ይፈርዱባቸው ነበር። መብት አለን ብሎ ያስቡ ነበር። ጳውሎስ ገለበጠው። ያልተገረዘ ሰው ሆኖ ሕግን ከፈጸመው አንተ የተገረዝከው ላይ የአሕዛቡ ምን አለው? የመፍረድ አቅም አለው ይሏቸዋል። የመፍረድ አቅም አለው። ስለዚህ እውነተኛ ይሁዲነት በውጭ የተደረገ ስጋዊ ስርዓት አይደለም። እሱ አይደለም እውነተኛ አይሁዳዊ የሚያስብልህ። ታዲያ ምንድነው ከተባለ ቁጥር 29 ላይ ይነግረናል። በመንፈስ የልብ ግዝረትን የፈጸመ ውስጣዊ ማንነቱ የተገረዘ እርሱ እውነተኛ ይሁዲ ነው። እውነተኛ ይሁዲ ነው እሱ። ስለዚህ ይህን እውነተኛውን ይሁዲን ከሰው ሳይሆን ከእግዚአብሔር ዘንድ ምስጋናን ይቀበላል ብሎ ቁጥር 29 ላይ ይዘጓል ማለት ነው። ይዘጓል። ስለዚህ እውነተኛ አይሁዳዊ የሚያስብለው ነገር ምንድን ነው? በስጋ የአብርሃም ዘር ነኝ ማለት አይደለም፣ ሕጉን ፈጽሞ መገኘት ነው ይላቸዋል ማለት ነው። ይህን ነው የሚነግራቸው። ከዛ ምዕራፍ 3 ላይ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ሲለን ይህን ታሳቢ አድርጉ። ሁሉ ሲለን ማንን ነው? አይሁዳዊውንም አሕዛቡንም ሁሉንም ዘግተናል አለ። ታዲያ ምንድነው መፍትሄው ሲባል ኢየሱስ ክርስቶስ መጣ ብሎ ይቀጥልና ለሱን next week ላይ እንደ እግዚአብሔር ፍቃድ እናየዋለን። ምዕራፍ 3 ማለት ነው። የእግዚአብሔር ጽድቅ ብለን እናነበዋለን፣ እናጠነዋለን። ጸጋ ይብዛላችሁ።
Okay፣ አሜን አሜን። ሜላይ ጌታ ኢየሱስ ክርስቶስ ይባርክ። ተባረክልን፣ ጸጋ ይብዛልህ። ሮሜ 2ን ጨርሰናል ማለት ነው። ጨርሰናል። እንደ ጌታ ፍቃድ ደግሞ እንቀጥላለን next week። ጥያቄ ያላችሁ ሜላን ተባረክ በሉት። ጌታ ኢየሱስ ክርስቶስ ይባርክ።
ቀራለሽ እንዴ? ምዕራፍ 2 ስላለቀ
በጣም ተሰምቶኛል። ፈጠነብኝ፣ ሀሳብ ገብቶኝ።
አንቺ አይሁዳዊ
ወይ
የትኛው አይሁዳዊ?
ልጠይቅ እኮ ነው።
ልጠይቅህ እኮ ነው። እሺ፣ ጥያቄ እስቲ ያለን እህትና ወንድሞች፣ ዛሬ ኔትወርኩ በጣም አስቸግሮን ነበር፣ ግን ጌታ ይባረክ፣ ጌታ ይባረክ። እሺ፣ ጥያቄ ያለን ጥያቄዎቻችንን ለሜላ እናቀርባለን። ከዛ እኔ አንድ ጥያቄ አለኝ። ሳሚዬ ነህ?
እዚህ ላይ ምን ጥያቄ ነው ያለው?
ኧረ አለኝ እኔ ጥያቄ አለኝ።
ቀጥይ ቀጥይ።
No, ሳሚዬ፣ no, ቀጥል አንተ።
Please, please, ቀጥይ አንቺ። እሺ። አሁን ያስተማረን ሜላዬ ከዛ ውስጥ እሱን practice እያደረኩ ነው። Anyways, ይሄ section ብዙ ጊዜ በግብረ ሰዶማዊነት ውስጥ ልምምድ ያሉ ሰዎች እነሱ ትክክል እንዳልሆነ የምንነግርበትም ነው ይመስለኛል ይህ section እና አይደለ? እና ያው የዛሬ ዓመትም ብዙ ብዙ ነገሮችን አይተናል በዚህ ትዝ ካለ እና ህግን በተመለከተ ለምንድን ነው ሌላኛው ቤተ እምነት አስርቱ ትእዛዛት ያስፈልጉናል የሚሉት? I mean, እንደኔ I mean ትንሽ እሷ ላይ ብቻ የሆነች እንትን እንድትል ነው። ምክንያቱም እንደኔ ህግም ለእስራኤል ነው የተሰጠው፣ ለያዕቆብ ወገኖች ለእስራኤል ነው ህግ የተሰጠውና Christ መጣ። ከዛ ደግሞ ፈጸመ። ፈጸመ ማለት complete አደረገ፣ በቃ completed ሆነ እንጂ መልሰን እንሰራዋለን ማለት አይደለም። እና ለምንድን ነው በህግ አስርቱ ትእዛዛትን እንከተላለን እና ያስፈልጉናል ይላሉ? እና አንድ ሰው እንደው ምን አለኝ፣ ታዲያ ከአስርቱ ትእዛዛት ውስጥ አንዱን እንኳን ብታደርግ እኮ ኃጢአት ሰርተሃል ማለት ነው። ስለዚህ አስርቱ ትእዛዛት ያስፈልገናል ብለው ያምናሉ ሌላ ቤተ እምነት። እና ለምን እንደሚያምኑ ብትነግረን ደስ ይለኛል። እና ይሄ section more like especially እዚህ ውስጥ ያላችሁ ስለ LGBTQ የሚባለው ነገር እንትን ሲሏችሁ ይህንን chapter 2 ን በደንብ refer አድርጉላቸው አይደለም ላይ በዛም እሱን more እዛ ላይ እንትን ይላል እና like አንዳንድ ሰዎች family ዎቻቸው እንደዛ ይሆንባቸዋል። እና የሚገርምህ ነገር እና ከነሱ ጋር አይተባበሩም፣ ግን ምንድን እንደሚያደርጓቸውም ግራ ነው የሚገባቸው። አንድ እኔም ራሴ እዚህ ማውቃት ልጅ አለች፣ ልጇ እንደ እንትን ሆነው እና በቃ just tough የሆነ situation ውስጥ ናቸው። ግን ይሄንን section refer አድርጉ ሌሎቻችሁም ለማለት ፈልጌ ነው። ስለዚህ በዛ ነገር የሆነ ትንሽ ነገር በለን። ተባረክ።
እሺ፣ አሜን ሳሚ። እንግዲህ ህግን ለእኛ እንደተሰጠን አድርጎ የሚያስቡ ሰዎች አሉ። እሱ ለምንድን ነው ከተባለ በተለይ በእኛ ሀገር ባለንበት context የአይሁድንም ክርስትና ከመግባቱ በፊት የአይሁድንም ህግ ወይም የአይሁድን ስርዓት ተቀብለናል ብሎ ስለሚያስቡ ነው። ግን እሱ ከእውነት የራቀ ነው። እግዚአብሔር የሰጠው ለእስራኤል ነው ህጉን። እግዚአብሔር የሰጠው ለእስራኤል ነው ህጉን። ግን እንደዛ ብሎ ስለሚያስቡ ያው ክርስትናውም ሀገራችን ውስጥ ያለው ክርስትና Judeo Christianity ተብሎ ነው የሚጠራው አይደል? በዚህ ቃል ነው የሚገለጠው አይደል? Judeo Christianity ተብሎ ይገለጣል። ምንድነው? የአይሁዳዊ የሆነ ክርስትና ማለት ነው። ስለዚህ ሁሉንም መያዝ ይፈልጋሉ። ህጉንም፣ ጸጋውንም፣ ታቦቱንም፣ ክርስቶስንም፣ ትንቢቱንም ወይም ምሳሌውንም፣ ፍጻሜውንም፣ ስርዓቱንም፣ ደግሞ አካሉንም መያዝ ይፈልጋሉ። እሱ ደግሞ አይሆንም። እሱ ደግሞ አይሆንም እና የበፊት ይዘነው ነበርን የሚለውን እሱ ነው ተጽዕኖ ያደረገባቸው እና ህጉን ማድረግ አለብን፣ ህጉ ለእኛም የተሰጠ ነው ብሎ ያስባሉ። ግን ያደርጉታል ወይ ከተባለ አያደርጉትም፣ አያደርጉትም። ምክንያቱም ህጉ ማለት ዘጸአት ምዕራፍ 20 ብቻ አይደለም። ዘጸአት ምዕራፍ 20 ብቻ አይደለም። ህጉ ዘጸአት ምዕራፍ 20 ቢጀምርም ግን የሚያልቀው እስከ ምዕራፍ 30 ድረስ ይሄዳል። እስከ ምዕራፍ 30 ድረስ ህጉ ነው የምናገኘው። እና ለምሳሌ ምዕራፍ 20 ላይ እናትና አባትን አክብር ይላል። ከዛ ምዕራፍ 21 ላይ ሰው እናትና አባቱን ካላከበረ በድንጋይ ተወግሮ ይገደል ይላል። ስለዚህ አሁን እናትና አባቱን ማያከብር ሰው በድንጋይ ተወግሮ ይገደላል ወይ? አያደርጉትም፣ አያደርጉትም። ስለዚህ የሚፈልጓትን point ብቻ ነው የሚያነሱት እንጂ ጠቅላላ ህጉ ከተባለ ከዘጸአት ምዕራፍ 20 እስከ ምዕራፍ 30 ድረስ ያሉ ጠቅላሎች ህግ ነው፣ እግዚአብሔር የሰጠው ህግ ነው፣ ህግ ነው። እና ትልቁ ችግር ምንድን ነው? ክርስትና የሚለውን ሀሳብ ከአዲስ ኪዳን ተነስቶ አይደለም ሰው የሚማረው። የብሉይ ኪዳን ሀሳብ ይይዛል።
መጽሐፍ ቅዱስ ላይ ደግሞ የተጻፈው ሁሉ ለእኔ ብሎ ስለሚያስብ እሱ ማደግ አለው። እንደዛ ብሎ ማሰቡ ምን ማለት ነው? ብሉይ ኪዳን ላይ ያሉ ሀሳቦች እኛ ማናደርጋቸው ብዙ ሀሳቦች አሉ። ስለዚህ መጽሐፍ ቅዱስን በክፍል አለማጥናት፣ በጊዜ አለማጥናት፣ ለማን ተጻፈ ብሎ አለማጥናት እሱ ለእነዚህ አይነት ችግሮች ዳርጎናል ብዬ አስባለሁ። ዳርጎናል ብዬ አስባለሁ። ከዛ አንጻር ልንወስደው ይገባል። ለእኛ ግን ሕግ የለንም። ምን ማለት ነው? የኦሪቱ ሕግ የለንም እያልኳችሁ ነው። በአዲስ ኪዳን ሕግ አለ። እሱ ምንድነው ከተባለ ገላትያ ምዕራፍ 6 ላይ፣ ገላትያ ምዕራፍ 6 ቁጥር 2 ላይ አንድ የሚናገረው ነገር አለ ሐዋርያው ጳውሎስ። ላንብብላችሁ። ገላትያ 6 ላይ እንደዚህ ይላል፣ ቁጥር 2፣ ከእናንተም እያንዳንዱ የአንዱን ሸክም ይሸከም እንዲሁም የክርስቶስን ሕግ ፈጽሙ ይላል። የክርስቶስ ሕግ ምንድነው ከተባለ ፍቅር ነው። አንዱ የአንዱን ሸክም ይሸከም። ይሄ ነው የተሰጠን የንጉስ ሕግ። ያዕቆብ ላይ የምናገኘው የንጉሱ ሕግ ተብሎ የተገለጠው ነገር ይሄ ነው፣ ፍቅር ነው። ክርስቲያን ስንሆን ሕግ የለንም ማለት ሕግ አለን። የክርስቶስ ሕግ የሚባል ደግሞ ለዛውም አለን። ግን ያ ምንድነው ከተባለ ፍቅር ነው። ቅድም እንዳልኳችሁ ደግሞ ውስጣዊ ሆኗል። አሁን ውጫዊ አይደለም። አታመንዝር ነበር የበፊቱ፣ እሱ አሁን አይመለከተንም። አሁን አትመኝ ነው፣ ውስጣዊ ሆኗል ማለት ነው። የበፊቱ አትግደል ነበር፣ አሁን ውስጣዊ ሆኗል። አትቆጣ ነው። በዚህ አይነት መንገድ ጌታችን ኢየሱስ ክርስቶስ ቀይሮታል ማለት ነው። ቀይሮታል ሳይሆን አዲስ ነው የሰጠን። በነገር አንዳንድ ሰው አጥብቆታ ይላል። የብሉይ ኪዳኑን አጥብቆታልና ምንም የሚጠብቅ ነገር የለውም። የበፊቱም ጠብቆ ነበር። እኛ አሁን ምን አጠብቆ ነገር የለም አይደል? ወዴት ታጠብቋል? የብሉይ ኪዳንን ሕግ እንዴ? ወዴትም አታጠብቆም። አላጠበቆም። ኢየሱስ አዲስ ነው የሰጠን። አዲስ ኪዳን አይደል? አዲስ ነው የሰጠው። በቃ ያንን አስቀርቶታል። ያንን ፈጽሞ ጨርሶታል። ሮሜ ምዕራፍ 10 ላይ ሐዋርያው ጳውሎስ የሚናገረው ነገር እሱ ነው። ክርስቶስ የሕግ ፍጻሜ ነው ይላል። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው። ምን ማለት ነው? ክርስቶስ ያን ሁሉ ፈጽሞታል። ስለዚህ እሱን ካመንክ ይቆጠርልሃል ማለት ነው። እና አዲስ ነው የተሰጠን። ክርስቲያኖች ላይ አዲስ ነው የተሰጠን። አዲስ ኪዳን ነው የተገባልን። አዲስ ትእዛዝ ነው የተሰጠን። በዛ መንገድ መረዳት አለብን። እንግዲህ ከግብረ ሰዶም ጋራም በተገናኘ ሮሜ ምዕራፍ 1 ላይ እንዳነበብነው እግዚአብሔር በፊትም የሚጠላው ነው፣ አሁንም የሚጠላው ነው፣ ወደፊትም የሚጠላው ጉዳይ ነው። ቤተክርስቲያን ዛሬም ቢሆን ግብረ ሰዶማዊነትን ትቃወማለች። የይሁዳ መልእክት ላይም እሱን ነው የምናገኘው። ሌላን ስጋ የተከተሉትን ብሎ ይሁዳ መልእክት ላይ ምሳሌ አድርጎ ያመጣል። ሰዶምን ያመጣል ለምሳሌ አድርጎ። ለምንድን ነው የይሁዳ መልእክት ላይ ሰዶምን ከዛ ሁሉ ከተሰሩ ኃጢአቶች እንደ ምሳሌ አድርጎ ሰዶምን የሚያመጣው ከተባለ እግዚአብሔር የሚጠላው የሚጸየፈው ነገር ምንድነው ከተባለ እሱን ስለሆነ ነው። ስለዚህ ቤተክርስቲያን ዛሬም ላይ ይህንን ተግባር ምን ትላለች? ትቃወማለች እያለ ነው። ትቃወማለች። ስለዚህ አሕዛቦቹ ይህን ልማድ ያደርጉ ነበር። ስለዚህ ይሄ ነገር እግዚአብሔር በፊት ምን አድርጎታል? የእግዚአብሔር ቁጣ አርፎባቸዋል። ለማይረባ አእምሮ አሳልፎ ሰጥቷቸዋል እና አሁን ላይ በቤተክርስቲያን መካከል ይሄ ነገር tolerate የሚደረግ ጉዳይ አይደለም። ለድርድር ራሱ የምንቀመጥበት ጉዳይ አይደለም። በነገራችን ላይ አይደል? ዘመኑን እያየን የዘመኑን መልክ እያየን የምንቀይረው ነገር የለንም። ለምን ኃጢአት ብቻ አይደለም። በነገራችን ላይ ተፈጥሮ ላይ የሚደረግ ወንጀልም ነው። ተፈጥሮ ላይ የሚደረግ ወንጀል ነው አይደል? ተፈጥሮ ራሱ መግታት ነው። ይሄ የማይሆን ነገር ስለሆነ ወንድና ወንድ የሚያመጣው ነገር የለም። ወንድና ወንድ አንድ ላይ ሆኖ ዘርን አይተካም። ሴትና ሴት አንድ ላይ ሆና ዘርን አይተካም አይደል? ስለዚህ ተፈጥሮ ላይ ራሱ የሚደረግ ምንድን ነው? ወንጀል ነው፣ ኃጢአት ብቻ አይደለም። ስለዚህ ከጀርባው demonic የሆነ ኃይል አለው ማለት ነው። Demonic የሆነ ኃይል አለው እና በዚህ አይነት ነገር የተያያዛችሁ ሰዎችም ካላችሁ መፍትሄ አለው ነው። እግዚአብሔር መፍትሄ አለው። ጊዜ ሰጥቷችኋል። የንስሐ ጊዜ ሰጥቷችኋል። መውጣት እየፈለጋችሁ ደግሞ መውጣት ያቃታችሁ ሰዎች ካላችሁ ደግሞ እርዳታ የምታገኙበት በጣም ብዙ መንገዶች አሉ። በዚህ ላይ የሚሰሩ በጣም ጎበዝ የሆኑ አገልጋዮች አሉና maybe ልታናግሩን ፈቃደኞች ከሆናችሁ በውስጥ ልትጽፉልን ትችላላችሁ። እኛ directly ከእነሱ ጋር የምትገናኙበትን መንገድ ማመቻቸት እንችላለን። እንደዛ የሚሰሩ ሰዎች ስላሉ ማለት ነው። እዚህ ላይ focus አድርጎ የሚሰሩ ሰዎች። ስለዚህ ብዙዎች ከዚህ ደግሞ ነፃ ወጥቶ ደግሞ አይተናል። ለምን የጌታ መንፈስ ባለበት ምን አለ? አርነት ስላለ፣ ነፃነት ስላለ እና በዛ መንገድ ልንይዘው እንችላለን።
እሺ፣ ተባረክ ሚላዬ፣ ጌታ ኢየሱስ ይባርክህ። Okay።
Okay፣ እሺ፣ ይሄኛውን የእህታችንን ጥያቄ ላንብብላት።
እሺ፣ ቀስ እላለሁ። ዛሬ ያው ሰዓቱ ሄደ ብዬ ነው ከቸኮልክ ቸኩያለሁ አውቃለሁ። ግን ሰዓቱ 4 ሰዓት ነው የጀመረው። አንድ ሰዓት ስላረፈድን ያው በኔትወርክ ምክንያት ለዛ ብዬ እናንተን ጊዜ እንዳልወስድባችሁ ብዬ ነው። እኔ እንኳን ቤት ነኝ፣ የትም አልሄድም። ግን የእናንተን ጊዜ ድንገት እንዳልወስድባችሁ ብዬ ነው የፈጠንኩት።
እኛም ቤት ነን፣ የት እንሄዳለን? እነሱም ቤት ናቸው።
እኔ አላቅም የት እንደሆነ እኔ አላቅም።
ሮሜ 1:17።
Office አለን office አለን እኛ።
አዎ፣ እውነት ነው። አዎ፣ እሱን ሆን ብዬ ነው የተውኩት። በነገራችን ላይ ዕብራውያን ላይ ተምራችሁታል ብዬ ነው፣ ረስታችሁታል። ዕብራውያን ላይ ረስታችሁታል።
ይሄ ልጅ እንደው ሁሉም ዕብራውያን ላይ የተባለ ሁሉ እኮ እዚህ የለም። አንተን ፈልጎ የመጣን ብዙ አለ። አንተን አያሽ ሮሜ 1:17 ጻድቅ በእምነት ይኖራል።
ዕብራውያን ምዕራፍ 10 38 ላይ ተምራችሁታል። ለዛ ነው የተውኩት። ሐዋርያው ያው የሚናገርበት ይህን ክፍል ስላለ ለዛ ብዬ ነው የተውኩት። ያው መደጋገም እንዲያውም ብዬ ነው።
እሺ፣ ሌላ ጥያቄ ጥያቄዎቻችሁን እያየው እኔ አንድ ጥያቄ ልጠይቀው ሜላ ማለት ነው። ቅድም ባነበብከው ክፍል ላይ ማለት ነው፣ በጌታ ልጠይቅህ ቆይ። በሮሜ 1 ላይ ምን ይላል? እግዚአብሔርን ለማወቅ ባልወደዱት መጠን ይላላ። እግዚአብሔርን ለማወቅ ባልወደዱት መጠን አይምሯቸውን ለማይረባ ነገር አሳልፎ አይደል ሰጣቸው ይላል። እና ይሄኛው ለማይረባ አሳልፎ ሰጣቸው ሲል አሁን እንዴት ነው ማለት እግዚአብሔር ከነሱ ላይ ያለውን protection አነሳ ነው አሁን የሰጠ የሚለው ቃል ማለት ነው። እና ምን ለማለት ፈልጎ ነው የሚለውን ትንሽ ብታብራራለን ደስ ይለኛል። ላይ
አዎ፣ ምንድን ነው አሁን አንቺ እንዳልሽው ነው። የእግዚአብሔር ጥባቆት የላቸውም ነው። የእግዚአብሔር ጥባቆት የላቸውም። ትክክል የሆነውን ትክክል ካልሆነው መለየት አልቻሉም። ለምን? ቅድም እንዳየነው ሮሜ ምዕራፍ 2 ላይ በልባቸው ላይ ሕጉን ጽፎታል የሚለው፣ ሕጉን ጽፎታል ይላል። ስለዚህ ሕጉ ምንድን ነው የሚያደርገው ከተባለ moral law ነው። Moral law ነው። ለምሳሌ ያ ነገር ማን ላይ፣ እንስሳትም ላይ አለ በነገራችን ላይ አይደል? እንስሳት ላይ እንስሳት ከባህሪው ውጪ ሲሆን አናይም። ከባህሪው ውጪ ሲሆን አናይም። ለምን ከተባለ ለእንስሳትም የተሰጠ ሞራል የሆነ ነገር አለ። እነሱ የሚመሩበት እግዚአብሔር የሰጣቸው ሕግ አለ፣ ሕግ አለ። ለሰውም እንደዛ ነው። እግዚአብሔር ethics ን ሰጥቶናል፣ የ moral law ን ሰጥቶናል። Natural law ወይም ደግሞ በሌላ አገላለጥ የሚባለው ማለት ነው። ስለዚህ እሱ ነው በልባቸው ሰሌዳ ላይ ተጽፏል ነው የሚለን። ስለዚህ ያ ምንድን ነው የሚያደርገው? ልክ የሆነውን ልክ ካልሆነው የመለየት አቅም ነው። ስለዚህ እግዚአብሔር ለማይረባ አእምሮ ሰጣቸው ማለት ያን ነገር ተወ ማለት ነው፣ አነሳባቸው ማለት ነው። ያን ነገር አነሳባቸው። ስለዚህ እነዚህ ሰዎች ወዴት ሄዱ ማለት ነው? መምረጥ ስለማይችሉ ወደ ተሳሳተ መንገድ ሄዱ። እግዚአብሔር ከዛ በኋላ አይጠበቃቸውም። ለማይረባ አእምሮ አሳልፎ ምን አድርጓቸዋል? ሰጥቷቸዋል። Protect አያደርጋቸውም። ከዛ በኋላ አይጠብቃቸውም እያለ ነው። ግን ማስታወስ ያለብን ነገር በዋናነት ሮሜ ምዕራፍ 1 ላይ የምናየው ሀሳብ በፊት የነበረውን የአሕዛብ ልማድን በተመለከተ ነውና እነዛን ሰዎች ለዚህ ነገር ለማይረባ አእምሮ እግዚአብሔር አሳልፎ ሰጥቷቸዋል ብሎ ይነግረናል ማለት ነው። አሁን ባለንበት ደግሞ በዚህ ዘመን ደግሞ እግዚአብሔር የምሕረቱን እጅ ስለዘረጋ መመለስ ለሚፈልግ ሰው ግን እግዚአብሔር አሁን እርዳታውን ይሰጣል። እግዚአብሔር አሁን እርዳታውን ይሰጣል። እሱ ጥያቄ የለውም። ግን ያኔ በነበረበት season እግዚአብሔር ምን አድርጓቸዋል? ለማይረባ አእምሮ አሳልፎ ሰጥቷቸዋል። በዚህም ምክንያት ደግሞ እንደዚህ የሚያደርጉ ሰዎች ሁሉ ጠፍተዋል ጠፍተዋል።
So ለምሳሌ አሁን ማለት ነው ሜላይ ይሄኛው character የሚታይባቸው ሰዎች obviously አሉ፣ ግን ደግሞ ቅድም የዘረዘርካቸው ደግሞ ባህሪዎች አሉ። ለምሳሌ ስግብግብነት፣ ሐሜት፣ ራስ ወዳድነት፣ ገንዘብ ወዳድነት፣ ደግሞ ሌሎችም ሌሎችም ግፍ፣ መግደል ምናምን የሚለውን ነገር አይተናል። So like አሁን ወደኛ አሁን እነዚህን character ኦች ወደ ወንጌል አማኝ ወይም ደግሞ እንደ አማኝ ደግሞ ስናመጣው ደግሞ አንዳንድ የሚታዩ ባህሪዎች አሉ። ለምሳሌ ስግብግብነት ሊሆን ይችላል፣ ሐሜት ሊሆን ይችላል። የተለያየ character ኦች አሉ እና ይሄን እንዴት ታየዋለህ?
ጌታ ኢየሱስን አምኖ እንደዳነ በብርሃን እንደሚመላለስ ሰው ማለት ነው።
አዎ፣ ለዛ ነው እኮ ሐዋርያው ጳውሎስ ቅድም የጠቀሱ ኤፌሶን ምዕራፍ 4 ላይ አሕዛቦች እንደሚመላለሱት እናንተም እንዳትመላለሱ ብሎ የሚናገረው። ስለዚህ የክርስቶስ መሆናችንን የሚያሳየው ነገር ምንድን ነው? የተቀየረው ህይወታችን ነው። የተቀየረው ህይወታችን ነው። ለምሳሌ ምንድን ነው አታላዮች የሚል አለው። እንደዚህ አይነት ነገሮች ሊኖርብን ይችላሉ። ሐሜተኞች የሚል አለ። እንደዚህ አይነት ነገሮች ሊኖሩብን ይችላሉ። ግን ምንድን ነው የመጀመሪያው ቁጥር ላይ ነው focus ማድረግ ያለብን። በአመፅ የተሞሉ ናቸው ይለናል። በአመፅ የተሞሉ ናቸው ወይም በሁሉ አይነት አመፅ የተሞሉ ናቸው እነዚህ ሰዎች። ስለዚህ አመፃ የተባሉት ጠቅላላ አሁን የተዘረዘሩት ሀሳቦች ጠቅላላ እነዚህ ሰዎች ላይ ምን ይደረጋል? Manifest ሆኗል ማለት ይገለጥባቸዋል፣ ማንነት ሆኖባቸዋል። ስለዚህ እኛ እዚህ ምድር ላይ እስካለን ድረስ አንዳንድ ነገሮች ሊታዩብን ይችላሉ። ቅናት አሁን በ normal ቅናት ልክ ያልሆነው ቅናት ሊያድርብን ይችል ይሆናል አይደል? ግን ምንድነው መመለስ አለብን ነው። ያ ነገር ሲመጣ process ውስጥ ስለሆነን ያለ ነው፣ እድገቱ ስለሆነ ያለ ነው። አእምሯችንን ማደስ ያስፈለገውም ለዛ ነው አይደል? ሮሜ ምዕራፍ 12 ላይ ስንደርስ እናየዋለን። አእምሮ ማደስ ያስፈለገው ነገር ለዛ ነው። ያው አእምሮ ሀሳብ ወደ ውስጡ ይመጣል። ስለዚህ ሀሳባችን እንዴት ነው entertain የምናደርገው ነው ዋናው ነገር። የትኛውም ሀሳብ ሊመጣ ይችላል፣ እዚህ ጋር ሊመጣ ይችላል። ከመጣ በኋላ ግን የምናስተናግድበት መንገድ ነው ወሳኝ አይደል? ስለዚህ እሱን ለማድረግ ምን ያስፈልጋል? የአእምሮን መታደስ ያስፈልጋል። Renew ማድረግ አእምሯችንን በየጊዜው ያስፈልጋል። ግን in general ህይወታችን ልክ እንደነሱ ከመሰለ ያው የስም ክርስቲያን እንሆናለን ማለት ነው። የህይወት ሳይሆን የኑሮ ሳይሆን እንጂ አንዳንድ ነገሮች ሊታዩብን ይችላሉ። ግን ምንድን ነው ማድረግ ያለብን? ቆም ብለን እነዛ ነገሮችን avoid ማድረግ አያስፈልግም። ማለት የለብኝም ብለን ማሰብ የለም። እኔ እኮ ቅናት የለብኝም ምናምን ብለን ማሰብ የለም። ካለብን admit ማድረግ አለብን። መፍትሄ የምናገኘው በዛ ስለሆነ ማለት ነው። ከዛ ነገር መውጣት የምንችለው በዛ ስንቀበለው ነው። አለብኝ ብለን ስንቀበል እና ሁላችንም ያለብንን ድክመት አውቀን ያን ድክመት ደግሞ ለማሻሻል መጣር አለብን። ግን in general ሐዋርያው ጳውሎስ ኤፌሶን 4:17 ቅድም እንዳነበብኩላችሁ እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ ይለናል። ስለዚህ ጥንቃቄ ማድረግ አለብን ማለት ነው።